ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ይኸው ገና አሁን ቻናሉን አሁን ገና ከፈትኩት። አሁን ገና አሁን አሁን ከፍቼ ነው እንግዲህ ከች አልኩት። እንግዲህ ከመጀመሪያው ያው እንግዲህ እንደሚታወቀው subscribe እያደረጋችሁ በማለት እንጀምራለን። Subscribe እያደረጋችሁ እያበረታታችሁኝ እንግዲህ አንዳንድ ነገሮችን አስተያየትና የታዘብኩትን የምንታዘበውን እዚህ ላይ እንሰጣለን፣ አስተያየት ማለት ነው። እንግዲህ እንደምታዩት ሁሉም ነገር ወሬውም ከምኑም ከሌላ መንደር ነው የሚመጣው። እንግዲህ እኔ የታዘብኩትና ያየሁትን ነገር በጣም ያሳዘነችኝ አንዲት ሴትዮ መጥታ የተናገረችው ነው የምነግራችሁ። እኔ በእሷ ቦታ ላይ ሁኔ እንዴት ራሴን ሳስበው፣ ያኔ እሷ አለችበት ቦታ ቁሜ ሳስበው በጣም ከባድ ነው። ያኔ በጣም ነው የከበደኝ። በጣም የማሳዘነችኝ፣ በጣም ደግሞ አናደኛለች እውነት ለመናገር ማለት ነው። እንግዲህ እሷ እንዴት ተናገረችው? እኔ በፌስቡክ ነው ያለችው፣ በፌስቡክ ትበል ያው እንግዲህ ሁሉም ነገር ዞሮ ዞሮ እንግዲህ ችግሮቹ በወንድ ዙሪያ ስለሚጠመጠም በፌስቡክ ተዋውቄው ከዛ ትንሽ ጊዜ ታወራን በኋላ ቀጥታ ወደ ትዳር ገባን። ከትዳር በኋላ እንግዲህ የምትኖረው ሳውዲ አረቢያ ነው። ሳውዲ አረቢያ ወዲያው ተይዞ ይሄዳን አለች። ያኔ በተገናኙ በስንት ወር ነው ያለችው? ያው እንግዲህ እኔ አጠር አጠር አድርጌ ነው የምነግራችሁ። እንግዲህ በጣም ረዝም ስለሆነ እኔም ግማሹን ያው ጠፍቶብኛል ማለት ይቻላል። ግን የማስታውሰውን እነግራችኋለሁ። ተይዞ ሄደ ትላለች። ሀገር ገባ፣ ሀገር ተመልሶ መጣ። አስራ ምናምን ሺህ ብር ከፍላ፣ ሪያል፣ ሪያል ብር ሳይሆን ሪያል ነው። ሪያል ከፍላ ታመጣዋለች። ተመልሶ ደግሞ 5 ወር ትበል፣ 5 ወር፣ 5 ወር ሀቤት ኪራይ ምንም ስራ ታይሰራ፣ በቃ ያኔ ስራ የለም ምን አለ ምን አለ ነው የሚለው ትላለች። ኸላስ 5 ወር ድረስ ተቀምጦ መልሶ ደግሞ ተይዞ ይሄዳን። እዛ እንደተያዘ እያለ የዛ ጊዜ ደግሞ እስር ቤት ነበረ። እስር ቤት 8 ወር ይታሰራል ትላለች። እንግዲህ በየ8 ወሩ 8 ወር ሲያድር በየወሩ 500 500 ብር እልካለሁኝ አለ። 500 500 ብር ስትልክ እዛ እንግዲህ ለባንኩ ያኔ እንግዲህ እስር ቤት የሚያቀብሉ ሰዎች 100 100 ሪያል ለራሳቸው ገቢ እያደረጉ ነው ለዛ ሰውዬ የሚሰጡት ብሩን ማለት ነው። እንደዛ 8 ወር አስሮ ሀገር ይገባን ደግሞ ተመልሶ ይመጣን። እንደዚህው ደግሞ አስራ ምናምን ሪያል ከፍላ ታመጣዋለች። እዛም እንዲያለ ደግሞ መልሶ ምንም ሳይቆይ ደግሞ ትላለች መልሶ ኢትዮጵያ ይገባን። ኢትዮጵያ ደግሞ ምንም እንትን ሳይል ደግሞ ተመልሶ መጣ። አሁነኛው ሲመጣ ሴት ይዞ ስለመጣ አብዛኛውን ሴቶች በሴቶቹ ወጪ ነው የመጣው ትብል እንደዛ ነው አለች። ያኔ ብዙ ነው ቅናሽ አለው አለኝ። 50,000 ብር ምናምን በኢትዮጵያ ከፍዬ መጣ። ኸላስ አሁን መጣ መኖር ጀመረ። ኑሮውን እየሰራ እያለ ስራው ገባ። እየሰራ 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 በቃ ኢጃዛ የሚባል ነገር መጣ። ኢጃዛ ሲሄድ የዛ ጊዜ ኢጃዛ ሲመለስ 10,000 ሪያል ትበል፣ አዎ 10,000 ሪያል ይዞ መጣ። እንግዲህ 10,000 ብር ይዞ 10,000 ሪያል ይዞ ሲመጣ አይ እንግዲህ ስራ ገባህ፣ ስራ እየሰራህ ነው፣ እንግዲህ ከአሁን በኋላ ኢንሻአላህ መያዝም አይኖርም፣ ትሰራለህ፣ ትኖራለህ። በል አሁን እንግዲህ ቤት ኪራይም ክፈል፣ ወርቅም ግዛልኝ አልኩት አለኝ ማለት ነው። እንግዲህ አጅሪት የምን ወርቅ ነው ብሎ እንግዲህ መቀለብ የለመደ ወንድ ነው። እንግዲህ ሲቀለብ ኑሮ አሁን እንግዲህ ይችን እየቆጠረ ለራሱ እንግዲህ ጀምሯን። ይሁን ሁላ ጊዜ እሷ የከሰረችውን ክትረት አይታሰብም። እሷ ያው እንግዲህ እኔ የምነግራችሁ አለፍ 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 ብዙውን እያለፍኩ ነው። እሷ ይሄን ሁላ ስታመላልሰው በጣም ብዙ ጊዜ እየተበደረችና የራሱን የእህቱን ባል እየለመነች እሱ ዴላና ነው ብላለች። እየለመነኝ ባልሽን ተፈለግሽው ይሄን ያህል ብር እያለ እያስፈራራኝ ድረስ እንደዛ አድርጌ አምጥቼዋለሁ አለች። እንደዛ አድርጋ መጣ። አሁን እንግዲህ ከወርቁ ደርሰናል። ወርቅ ግዛልኝ ስትለው የምን ወርቅ ነው ብሎ ተነስቶ በሶኬት ነው ያለችው። በምን ይሆን ዲብዲብ ዲብዲብ አረገኛለኝ እግሬንም ቆልምም አድርጎ ሰበረው አለች። እንደዛ መጸጃጃ እንኳን ስሄድ እንዲህ ህፃን ልጅ ዳዳ እያልኩ ነበር የምሄደው አለች። በጣም ተሰቃየሁኝ። በጣም አሁን ራሱ ያመኛል፣ ጎኔን ያመኛል፣ በሽተኛ አድርጎኛል። እንደዛ ሆኖ ደግሞ ካላስ ሰውየው አያርመውም ደግሞ ሌላ ሴት ጋራ ሄድ ያለች። የገዛ ጓደኛሽ ጋራ ነው የምኖረው እያለ እንደዚህ ፎቶዋቸውን እያያያዘ ይልክልኛል አለች። ፎቶዋቸውን ይልካን ፌስቡክ ይኸው ምንድነው ስሙ ቲክቶክም ላይ ራሱ ይለቃን አለች። ሴትዮይቱ ደግሞ ስጠይቃት አይ ሴትዮይቱ ፎቶ ታየን ፊቱ አይታይም፣ የእሱ ፊት ነው የሚታየው እንጂ የእሷ አይታይም።
እንደዛ ብላ መለሰ ይላት። ወደ ጠቅላላ ወዲያ ያለው ስንገባ አሁን ሴትዮቱ ታማ እርዱኝ እያለኝ ነው የመጣችው። ሰውየውንም እንግዲህ ሴትዮቱ ያቺ ዳኛይቱ የተባለችው ዳኛይቱ እንግዲህ ሰውየውን እጠራዋለሁኝ እዚህ መጥቶ የሚናገረውን እንሰማለን ብላለች። እንግዲህ ደግሞ የእሱን እንጠብቃለን። እውነት እውነት እንደዚህ አድርጓ ከሆነ ከእንደዚህ ያሉት ሰዎች እኔንም እናንተንም አላህ ይጠብቀን። በጣም ከባድ ነው። እንደዚህ ያሉት ልባቸው ከሞተ ሰዎች ፈጣሪ ይጠብቀን። በጣም ከባድ ነው። ያኔ የበደልን ጥግ ነው የሚያደርሱት። የበደልን ጥግ ለሰው ምንም ጭራሽ ርህራሄ የሚባል ነገር አያውቁም። ከእንደዚህ ያሉት ሰዎች አላህ ይጠብቀን ነው የምለው። እንግዲህ እሷንም አላህ ያሽራት ነው የምለው። ሌላ ምንም የምንለው ነገር የለንም። እንግዲህ ሁላችንም ሴት ነን። ግን አንዳንዴ ደግሞ ታቅማችን በላይ ያለን ነገር አለመሸከም። አሁን እሷ ሶስት ጊዜ እንዴት ታመላልሳለች? አንዴ ጠይብ፣ አንዴ መጣ፣ አንዴ መጥቶ ምንም ስራ ሳይሰራ 5 ወር ቤት ተቀምጦ 5 ወር ቤት ተይዞ ሲሄድ ደግሞ ተመልሶ ምን ሊያደርግ ሊመጣ ደግሞ መልስ 5 ወር ቤት ለማስተኛት ነው። አንዳንዴ ራስን ማገናዘብና ስደት ያለነው በሰው ቤት የምንሰራ ሰዎች ዞሮ ዞሮ ተመችቶን አይደለም። ሌት ቀን ተፋክተሽ ያንን ብር የምታመጪው አይደል? ታቅምሽ በላይ ሀገር ኑሮ መስራት ካለበት ሀገሩ ይስራ። በአቅምሽ ሀገር ሲኖር መርዳት ታለብሽ መርዳት ነው እንጂ ይህን ሁላ እያመላለሽ እያመላለሽ እሷም መጀመሪያው በሽተኛ ስትሆን ጉልበቷ ሲያልቅ እሱ ራሱ ምንድን ነው ያላት? እንደ ሸንኮራ መጥጬ ጥዬሻለሁ፣ ተጠቅሜ ጥዬሻለሁ፣ እኔ አልፈልግሽም ነው ያለኝ አለች። ስለዚህ አንዳንዴ ደግሞ ከራስን ከራስ በላይ አንዳንድ ሰዎች አለማረግ ማለት ነው። ምን የሚባባል ነገር አለ? ወደሽ ተተደፋሽ ቢረግጡሽ አይክፋሽ ነው። አንድ ሰው ሄደሽ ተተደፋሽ ተተነጠፍሽ በላይትሽ ላይ ቢሄድ አይመምሽ። ምክንያቱም አንቺ ወደሽ ነው የተነጠፍሽው። ስለዚህ አንዳንዴ እንግዲህ ነገሮችን ከራስ በላይ አለማረግ፣ ነገሮችን ከአቅም በላይ አለማረግ። ትዳርም ይሁን ትዳርም ሁለቱም የመተሳሰብ ነው እንጂ ሁለት ነው እንጂ የአንድ ሰው ሸክም አይደለም ትዳር። ችግር ካለ ሁለቱም በአንድ ነው እንጂ መጋፈጥ ያለባቸው። አንደኛው አካል ተመችቶት እየኖረ አንደኛው አካል መጋፈጥ የለበትም። እሱ አሁን 5 ወር ስታስቀምጥ ቤት ኪራይ እየመጣ ኢጃዛ እየሰጠ ቤት ኪራይ እየከፈለኝ ለእሱ የሚበላው የሚጠጣው እየከፈለ እየሄደች 5 ወር አስቀመጠች። እዛ መሀል ደግሞ እሱ ውሸቱን የምበላው አጥቼ ምን ብዬ እንግዲህ እውነት ከሆነ እንዲህ ያለችው እንደዛ እያለ ነግራታን። እሷ ደግሞ ምስኪን እያመጣ ትሰጣለች ትሰጣለች። አሁን መጨረሻ ላይ ምን ትሆናለች? ያው እንግዲህ ሰውየውም ከዳት፣ ብሯም ሄዷን፣ ጉልበቷም የለም። እሷም በሽተኛ ሆናለች። መጨረሻ ላይ ብትር ስላገኘ በሽተኛ አርጓት ሄደ። እሷ ምንድን ነው ያለችው? ጎኔን ሲደበድበኝ የነበረው እሱ ነው በሽተኛ ያደረገኝ አለች። እና እንግዲህ ያው ዞሮ ዞሮ ምንም የምለው ነገር የለኝም እኔ። አንዳንዴ ማስተዋል የሚባል ነገር አለ። ማስተዋል ያን ሰውዬ ለጥቅም ብሎ የሚጠጋሽና ትክክለኛ ትዳር ብሎ የሚመጣ ሰው ያኔ በጣም ልዩነት አላቸው። በጣም ያኔ ግልጽ ነው። ልክ እንደ ፀሐይና እንደ ጨረቃ ልዩ ናቸው ማለት ነው። ይለያያሉ። ፍልትው ብሎ ነው የሚታይሽ ማንኛውም ነገር ማለት ነው። እንግዲህ ቀንና ሌሊት መቼም አንድ አይደለም። ስለዚህ መጀመሪያ እነዚህን ለይቶ ማወቅ እንዲሁ ዝም ብለሽ በጭፍን አይከዳኝም፣ ትዳሬ ነው፣ አግብቼዋለሁኝ ምናምን የሚባል ነገር የለም። ስለዚህ በእርግጥ ሁሉም ሰው እያልኩ አይደለም፣ እሷ ያለችው ነው። እኔ እሷን ነው፣ ሌላ ሰው አይደለም። የእሷን ያመጣ የተናገረችው እውነት ከሆነ ሰውየው ደግሞ እንግዲህ መጥቶ የሚለውን እንሰማለን። የሰውየውን እሷ ያለችው ነገር ሁሉም እውነት ከሆነ እንግዲህ እሷ የሞተችው ሞት አንድ ሞት አይደለም ማለት ነው። እንደዚህ ከእንደዚህ ያለ ነገር አላህ ይጠብቀን። ስደት ላይ ያለን ሰዎች በአጠቃላይ ማንም አይጠቀምብን። ቤተሰብም ይሁን ባልም ይሁን ልጅም ይሁን አንቺ የመጣሽው ለራስሽ ነው። ለቤተሰብ መርዳት ካለብሽ በአቅምሽ ነው። አንቺ ሲተርፍሽ እርጂ፣ እኔ ሲተርፍሽ እርጂ ነው የምለው። ታቅምሽ በላይ ተበድረሽ ተቀጥረሽ ስንት ሆነሽ ቤተሰብ እርዳታ ኢትዮጵያ ስገቢ ደግሞ ሌላ ሰው ቤት ኢትዮጵያ ሂደው ኢትዮጵያ ወርደው ኢትዮጵያ እዛው ሀሰብ ቤት የሚቀጠሩ ሰዎች አሉ። ለብዙ ዓመት በስደት በአረብ ሀገር ኑረው ኢትዮጵያ ደግሞ ሲገቡ ሰው ቤት ነው የሚቀጠሩት ማለት ነው። ይሄን ነገር አንቺ ስደት ነሽ ማሰብ አለብሽ፣ ማገናዘብ አለብሽ። የፈለገ ይሁን እንግዲህ በጣም ክፉ ክፉ ነገር ካልመጣ በስተቀር ታቅምሽ በላይ ያኔ ብዙ አትርጅ። ቤተሰብ ደግሞ ለሚበሉት ከሆነ ያኔ ምን ጊዜም ለሚበሉት ከሆነ በየወሩ በየወሩ የምትለኪ ከሆነ ነገ በልተው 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 ሁሉም የሚረሳን ባዶሽን የወረድሽ ለታ ፊታቸውን ሲያዞሩብሽ ያኔ አይ እነሱን የእነንትን ሰምን ለምን ሰው ቤት ሂጄ ተቀጥሬ አልኖርም። እንደገና ደግሞ ሰው ቤት ሂደሽ ኢትዮጵያ 3000 4000 ብር እያረግሽ ሂደሽ ትቆጥሪያለሽ ማለት ነው።
እና ያው እንግዲህ ሌላውም ቢሆን ወንድም ቢሆን ያው ያው ነው፣ የፈታሽ ለታ ትዝ አትይውም ማለት ነው። እና እኔ ራስ ይቅደም ነው የምለው፣ ራስሽን አስቀድሚ። በእርግጥ ወንዶችም አሉ እንደዚሁ የሚበሉ፣ አንተም ቢሆን ነቃ ማለት፣ ሴትም ቢሆን እንደዚሁ ነው። እና እኔ እንግዲህ በጣም ስላሳዘነችኝ ሴትየቱም ስላናደደችኝም ይኸው ሁላ መጀመሪያ ቢመካከሩ እሱም እንደዚህ እየተመላለሰ ባያከስራት እዛው ኢትዮጵያ ቁጭ ብሎ አንዴ መጥቶ ሂዶ ተይዞ ደግሞ ሶስት አራት ስንት አሁን ሰዓት ደላላው መቼም እዚህ አረብ ሀገር ያለን ሰዎች እናውቀዋለን። ከ10,000 በላይ፣ ከ15,000 በላይ፣ ተዛም ብር በላይ ያስከፍላል። አሁን ሰዓት 15,000 ሪያል እና 10,000 ሪያል በኢትዮጵያ ስንት መቶ ሺህ ነው? ስንት መቶ ሺህ? ኢትዮጵያ 100,000 እና 200,000 ብልኪለት በዛይ ትንሽ ቀለል ያለ ስራ ከፍቶ እንዲያቅሙ መኖር ይችላል። በቃ ለራሱ ትርፍ እንኳን ባይኖረው ለራሱ ለዕለት ለዕለት የሚያጠፋው የሆነውን ገቢ የሆነውን ማለት ነው። እኔ እንግዲህ ይህንን ነው የምለው። እኔ እንግዲህ የታየኝን ነው የተናገርኩት። እና እንግዲህ እናንተን ደግሞ ሀሳብ።